ሰላም ሰላም ውድ አድማጮች፣ እንዴት ናችሁ? አጫጭር የስፖርት ዜናዎችን ይዤላችሁ ቀርቤያለሁ። ትላንትና በርካታ የአውሮፓ ሊግ ጨዋታዎች ተካሂደዋልና እነዚህም በተመለከተ ሰፋ ያለ መረጃ ይኖረኛል። እንዲሁም እየተወሩ ስላሉ አንዳንድ ጭምጭምታዎችን አቀርብላችኋለሁ። እስከ መጨረሻው አብራችሁ እንድትቆዩ እየጋበዝኩኝ አሁን በቀጥታ ወደ መረጃዎቹ አልፋለሁ። መረጃዎችን ትናንትና በተደረጉ የአውሮፓ ሊግ ጨዋታዎች ነው የሚጀምረውና በተለያዩ ሀገር ተጠባቂ የሆኑ አስገራሚ ጨዋታዎች በትናንትናው ዕለት ተካሂደዋልና የእነዚህን ጨዋታዎች ውጤት በመግለጽ ነው የሚጀምረውና ከእንግሊዝ ፕሪሚየር ሊግ እንጀምር። አርሰናል ትናንትና ከሜዳ ውጪ ማለት ነው ብሬንትፎርድን 3-0 በማሸነፍ ወደ መሪነቱ ተመልሷል። የመሪነት ቦታውን ተረክቧልና አሁን በ18 ነጥብ አርሰናል ሊጉን እየመራ ይገኛል። አርሰናሎች ገና በ17ኛው ደቂቃ ነበር በዊሊያም ሳሊባ የመጀመሪያውን ጎል ያስቆጠሩት። ከዛም በ28ኛው ደቂቃ ከ10 ደቂቃ በኋላ ማለት ነው በጋብሪኤል ጂሰስ ሁለተኛውን ጎል አስቆጠሩ። ሁለቱም ጎሎች በጭንቅላት የተቆጠሩ ጎሎች ነበሩና ለእረፍት 2-0 ነበር የተለያዩት። ከእረፍት መልስ በ49ኛው ደቂቃ ፋቢዮ ቪዬራ ሶስተኛውን ጎል ለአርሰናል አስቆጥሯልና አርሰናል ትናንትና ጨዋታውን ዘና ብሎ ነበር ያሸነፈው ማለት ይቻላል። በዘንድሮ ፕሪሚየር ሊግ ወይም ደግሞ በዘንድሮ ካደረጋቸው ጨዋታዎች ውስጥ የትናንትናውን ጨዋታ በሰፊ ጎል ልዩነት ነው ሳይከብደው ጨዋታውን ማሸነፍ የቻለው እና አርሰናሎች ትናንትና ምርጥ የሚባል እንቅስቃሴ ነበረ ሲያደርጉ የነበሩት። እንደ አጠቃላይ በትላንትናው ጨዋታ ላይ ማለት ነው አስገራሚ የሆኑ እውነታዎችም ተመዝግበዋል። በትላንትናው ጨዋታ ላይ ከአርሰናል ጋር በተያያዘ ማለት ነው። ለምሳሌ የፋቢዮ ቪዬራን ጎል እንመልከት። ፋቢዮ ቪዬራ ትላንትና በመጀመሪያው 11 ውስጥ ተካቶ ነበረ ጨዋታውን የጀመረውና በመጀመሪያው ፕሪሚየር ሊግ ጨዋታ ለአርሰናል ጎል ማስቆጠር ችሏል እና ለአርሰናል ተሰልፈው ጎል ያስቆጠሩ በመጀመሪያው ጨዋታቸው ማለት ነው 19 ተጫዋቾች ናቸው። በአጠቃላይ የትላንትናውን ጨምሮ ማለት ነው 11 ተጫዋቾች በመጀመሪያው ጨዋታቸው ለአርሰናል በፕሪሚየር ሊጉ ጎል ማስቆጠር ችለዋልና ፋቢዮ ቪዬራም 19ኛው ተጫዋች ሆኗል። ነገር ግን ፋቢዮ ቪዬራን ከሌሎቹ ተጫዋቾች የሚለየው ምንድን ነው? ፋቢዮ ቪዬራ የትናንትናውን ጎል ያስቆጠረው ከግብ ክልል ውጪ በመሆኑ ነው። ሌሎቹ ተጫዋቾች በአጠቃላይ በግብ ክልል ውስጥ ሆነው ነው ጎሉን ያስቆጠሩት። ነገር ግን ፋቢዮ ቪዬራ ከግብ ክልል ውጪ ነው ጎሉን ያስቆጠሩና በትናንትናው ዕለት ምርጥ የሚባል ጎል አስቆጥሯል። እንዲሁም ምርጥ የሚባል እንቅስቃሴ ሲያደርግ ነበር። ትናንትና ሌላ የተመዘገበው ከአርሰናል ጋር በተያያዘ ማለት ነው የኢታን ንዋኔሪ መሰለፍ ጉዳይ ነው። ኢታን ንዋኔሪ አሁን በፕሪሚየር ሊጉ በትንሽ እድሜው ተሰልፎ የተጫወተ ብቸኛው ተጫዋች መሆን ችሏል። በ15 ዓመት ከ181 ቀኑ ነው ኢታን ንዋኔሪ በትናንትናው ዕለት ተሰልፎ የገባው ማለት ነው። ለልጁ ሞራል ምርጥ የሚባል ሁኔታ ነበረ በትናንትናው ዕለት የተፈጠረለትና ከ16 ዓመት በታች ሆኖ ተሰልፎ የተጫወተ የመጀመሪያው ተጫዋች ሆኗል። ኢታን ንዋኔሪ 15 ዓመት ከ181 ቀኑ ነው። ከዚህም በፊት በትንሽ እድሜው ተሰልፎ የተጫወተው ሃርቪ ኤሊዮት ነበረ ለፉልሃም እና 16 ዓመት ከ30 ቀኑ ነበረ በጊዜው ሃርቪ ኤሊዮት እና በትናንትናው ዕለት ኢታን ንዋኔሪ በትንሽ እድሜው ተሰልፎ የተጫወተ ተጫዋች መሆን ችሏል። እንደ አጠቃላይ በትናንትናው ዕለት አርሰናሎች ጋር በተመለከተ እስቲ አንዳንድ ነጥቦች እንመልከትና አርሰናሎች ትናንትና ሁለት የጭንቅላት ኳሶችን ማስቆጠር ችለዋልና አርሰናሎች ከቆሙ ኳሶችም እንዲሁም በጭንቅላት ማስቆጠር ከጀመሩ አሁን ሰንበትበት ብለዋልና ትናንትና ዊሊያም ሳሊባም እንዲሁም ጋብሪኤል ማርቲኔሊም በጭንቅላታቸው ነው ኳሱን ጎሉን ያስቆጠሩትና የመጀመሪያው ከቡካዮ ሳካ የተመታ የማዕዘን ምት ነበረ። ከዛ በኋላ ግራኒት ዣካ በግሩም ሁኔታ ለጋብሪኤል ጂሰስ ያቃበለውን ኳስ ነው ጋብሪኤል ጂሰስ ሁለተኛውን ጎል ያስቆጠረው ማለት ነው በጭንቅላት። ለአርሰናሎች ትናንትናው ድልና ትናንትና አሮን ራምስዴል ብዙም ሳይፈተን ጨዋታውን እንዲጨርስ ያደረገው የጋብሪኤል ማጋሌሽ እንቅስቃሴ ነው። ጋብሪኤል ማጋሌሽ ተከላካዩ ማለት ነው ምርጥ የሚባል እንቅስቃሴ ሲያደርግ ነበረ በትናንትናው ዕለት። አይቫን ቶኒን ቀጥ አድርጎ ነበር የያዘው። በትናንትናው ጨዋታ ላይ አይቫን ቶኒ የአርሰናልን ተከላካይ መስመር ይፈትናል ተብሎ ሲጠበቅ ነበር። ተጫዋቹ ለእንግሊዝ ብሔራዊ ቡድን መመረጡን ተከትሎም ጋዜጦች በሰፊው ስለ ተጫዋቹ ሲያወሩ ነበር። ነገር ግን ትናንትና ጋብሪኤል ማጋሌሽ በሚገርም ሁኔታ ተጫዋቹን ሊያቆመው ችሏል። ከዚህ በላይ ደግሞ የጋብሪኤል ማጋሌሽ መሰለፍ ራሱ በትናንትናው ዕለት አግራሞትን ፈጥሮ ነበረ። ተጫዋቹ ገና ልምምድ ላይ ያለ ወይም ደግሞ በማሟሟቅ ላይ ያለ የህመም ስሜት ሲሰማው እንደነበረ ማየት ችሏል። ከኋላ በኩል እግሩን እየያዘ የህመም ስሜት እንዳለው ሲያመላክት ነበርና ጨዋታውም ከተጀመረ በኋላ በጨዋታው መሀል ወድቆ ነበርና ያው ቦታ ላይ ሕክምና ተደርጎለት ነው ጨዋታውን ቀጥሎ የጨረሰውና ጋብሪኤል ማጋሌሽ ከነጉዳቱ ነው የተጫወተውና ከነጉዳቱ ከነ ህመሙ ግን አይቫን ቶኒን አቁሞ ጨዋታውን መጨረስ ችሏልና ለዚህም ከፍተኛ አድናቆትን እየተቸረው ይገኛል። ሚኬል አርቴታ የተለያዩ አይነት formation ኦችን መጠቀም እንደሚችል የሚያሳየበት ጨዋታ ነው የትናንትናው ጨዋታ። ምክንያቱም በትናንትናው ዕለት ያልተሰለፈለት አንድ ተጫዋች አለ፣ አምበሉ ማርቲን ኦዴጋርድ በጉዳት ምክንያት በትናንትናው ጨዋታ ላይ አልተሰለፈም። እንዲሁም ኦሌክሳንደር ዚንቼንኮ በትናንትናው ጨዋታ ላይ አልተሰለፈም እና 4-2-3-1 ነበረ አርሰናል በስፋት ሲጠቀም የነበረው በዚህ ውድድር ዓመት ማለት ነው። ነገር ግን ትናንትና 4-3-3 የሚመስል formation ን ይዞ ነው አርሰናሎች ወደ ሜዳ የገቡትና በትናንትናው ዕለት በማርቲን ኦዴጋርድ ቦታ ተሰልፎ የገባው ፋቢዮ ቪዬራ ማለት ነው በ8 ቁጥር ቦታ ላይ እንደፈለገ እንቅስቃሴ እንዲያደርግ ተፈቅዶለት ነበረ። ከዛም ከዚህም ሲንቀሳቀስ የነበረው በክንፍ ለአርሰናል ሲጫወት የነበረው ጋብሪኤል ማርቲኔሊ ታዲያ ወደ 10 ቁጥር ቦታ እየመጣ መሀሉን እንዲሸፍንም ሲደረግ ነበርና አርሰናሎች ትናንትና 4-2-3-1 ሳይሆን 4-3-3 የሚመስል formation ይዞ ነበር ሲጠቀሙ የነበሩትና ሚኬል አርቴታ አዳዲስ የሆኑ formation ኦችን መጠቀም እንደሚችል ያሳየበት ሁኔታ ነው የተፈጠረው። ሌላኛው ደግሞ የፋቢዮ ቪዬራ ጉዳይ ነውና ፋቢዮ ቪዬራ በትናንትናው ዕለት ምርጥ ሆኖ ነበር ያመሸው። በመጀመሪያው የፕሪሚየር ሊግ ጨዋታ ማርቲን ኦዴጋርድ ባይሰለፍም የማርቲን ኦዴጋርድን ቦታ ሸፍኖ መጫወት ያሳየበትን እንቅስቃሴ ማድረግ ችሏል። ለፕሪሚየር ሊጉ አዲስ ነው፣ ቢሆንም ግን ትናንትና ምርጥ የሚባል እንቅስቃሴ አድርጓል። ምርጥ ጎልም አስቆጥሯል። እንዲሁም አርሰናሎች ለሚያደርጉት እንቅስቃሴም ጥሩ እንቅስቃሴ ሲያደርግ ነበረ። በተለይ በግራ በኩል ከቡካዮ ሳካ ጋር ምርጥ የሚባል ጥምረትን በመፍጠር የብሬንትፎርድ ተከላካይ መስመርን ሲያጨናንቁ ነበር። ሌላኛው በትናንትናው ዕለት የተፈጠረው አስገራሚ ነገር ታዲያ የኤታን ንዋኔሪ ጉዳይ ነው። ኤታን ንዋኔሪ በ15 ዓመቱ ከ181 ቀኑ በፕሪሚየር ሊጉ መሰለፍ ችሏልና በ2007 ነው የተወለደውና በ2007 ኤታን ንዋኔሪ ሲወለድ ኤሜሬትስ ስቴዲየም በ2006 ነበረ ስራው ተጠናቆ የጀመረው ማለት ነው። በዛን ጊዜ ታዲያ ኢታን ንዋኔሪ አልተወለደም። በ2007 ነው የተወለደውና በ2007 የተወለደው የ15 ዓመቱ ኢታን ንዋኔሪ ትናንትና ለአርሰናል ተሰልፎ መጫወት ችሏልና ይህም አዲስ ታሪክ ነው። 15 ዓመቱ ከ181 ቀኑና ለአርሰናል ከ18 ዓመት በታች ምርጥ የሚባል እንቅስቃሴ ሲያደርግ ነበረ። ጎሎችን አስቆጥሯል። እንዲሁም አንድ ጎል አስቆጥሮ ሁለት assist ማድረግ ችሏል እስካሁን ማለት ነው። በዘንድሮ የውድድር ዓመት ከ18 ዓመት በታች ማለት ነው። በፕሪሚየር ሊግ ቱም ተሰልፎ መጫወት ችሏልና ይህ ታዲያ ሚኬል አርቴታ እድል እንዲሰጠው አድርጓል ለተጫዋቹ። ትናንትና ማርቲን ኦዴጋርድ በመጎዳቱ የግድ ሌላ ተቀያሪ ተጫዋች ስለሚያስፈልግ ለፋቢዮ ቪዬራ ማለት ነው ኢታን ንዋኔሪን በተቀያሪ ወንበር ላይ አድርጎ ጨዋታውን ጀምሯል። ከዛ በኋላ አርሰናል ጨዋታውን እያሸነፉት መሆናቸውን እርግጠኛ ሲሆኑ በጭማሪው ሰዓት ላይ ኢታን ንዋኔሪን ወደ ሜዳው አስገብተዋልና ኢታን ንዋኔሪ አዲስ ታሪክ መስራት ችሏል። በ15 ዓመቱ ከ181 ቀኑ ማለት ነው ተሰልፎ መጫወት ችሏል። ከዚህም በፊት በትንሽ እድሜው ተሰልፎ የተጫወተው አሁን ለሊቨርፑል የሚጫወተው ሃርቬ ኤሊዮት ነበረ። በወቅቱ ለፉልሃም ነበረ በ16 ዓመቱ ከ30 ቀኑ ለፉልሃም ተሰልፎ የተጫወተው። እናም በአጠቃላይ አርሰናሎች ትላንትና ጨዋታውን ተቆጣጥረው ብዙ ሙከራ አድርገው ማሸነፍ ችሏል። በርካታ ጎሎችም ሊያስቆጥሩ ይችላሉ ነበረ። የቡካዮ ሳካን ኳስ በረኛው መልሶበታልና አርሰናሎች ትላንትና ምርጥ ነበሩ። እንደ አጠቃላይ 64% የኳስ ቁጥጥር ነበራቸው። ብሬንትፎርዶች 36% የኳስ ቁጥጥራቸው። አርሰናሎች 16 13 ሙከራን ሲያደርጉ ሰባቱ ኢላማውን እየጠበቀ ነበረ። ብሬንትፎርዶች አምስት ሙከራ ነበር ያደረጉትና ከዛ ውስጥ ሁለቱ ብቻ ነው ኢላማውን እየጠበቀውና አርሰናል ትናንትና ጨዋታውን ተቆጣጥሮ ማሸነፍ ችሏል። ሌላው በፕሪሚየር ሊግ የተደረገው ሁለተኛው ጨዋታው የኤቨርተን ከዌስትሃም ዩናይትድ ያደረጉት ጨዋታ ነውና ኤቨርተን የውድድር ዓመቱን የመጀመሪያውን ድል ማግኘት ችሏል። በ53ኛው ደቂቃ ላይ አዲስ ፈራሚው ኔል ሞፔ የመጀመሪያውን ጎል ለኤቨርተን አስቆጥሯልና ኤቨርተኖችን በዚህ 1-0 በሆነ ውጤት ማሸነፍ ችለዋል። እንደ አጠቃላይ ኤቨርተኖች ኳስ ቁጥጥሩ ነበራቸው። በርካታ ለብዙ ጊዜ ኳስን ይዘው መጫወት ችሎ ነበረ። 53% የኳስ ቁጥጥር ነበራቸው። ዌስትሃም ዩናይትዶች 47% የኳስ ቁጥጥር ነበራቸው። ቢሆንም ግን ዌስትሃሞች ናቸው በብዛት ወደ ጎል እየቀረቡ ሙከራ ሲያደርጉ የነበሩት። ዌስትሃሞች 14 ሙከራ ሲያደርጉ ኤቨርተኖች ሰባት ሙከራ ብቻ ነው ያደረጉትና ከዛ ውስጥ የኤቨርተን ሁለቱ ኢላማውን እየጠበቀ ነው። በዌስትሃም በኩል ደግሞ አራቱ ኢላማውን እየጠበቀ ነበረ። መጨረሻ አካባቢ ላይ ሰይድ ቤንራህማ የመታው ኳስ የብረቱን አግድም መቶ ተመልሷል። የውስጡን አግድም መቶ የተመለሰውና ይህ ምናልባትም ዌስትሃምን አንድ ነጥብ ሊያስገኝ የሚችል እድል ነበረ። ነገር ግን ሳይሳካላቸው ቀርቷል። ትናንትና ዌስትሃሞች ተሸንፈዋል። ኤቨርተኖችም የመጀመሪያቸውን ድል ማግኘት ችለዋል እና በትናንትናው ዕለት ኔል ሞፔ ነው ለኤቨርተን ጎሉን ያስቆጠረውና ታዲያ ኔል ሞፔ ከ12 ጨዋታ በኋላ ነው የመጀመሪያውን ጎል ያስቆጠረውና ላለፉት 12 ጨዋታዎች ምንም አይነት ጎል አላስቆጠረም ነበርና ታዲያ ይህ ለረጅም ጊዜ ጎል ሳያስቆጥር የቆየበት ጊዜ ነው። ኔል ሞፔ ትላንትና ጎሉን አስቆጥሮ ኤቨርተንም እንዲያሸንፍ ረድቶታል። እንደ አጠቃላይ አሁን አርሰናል ፕሪሚየር ሊጉን እየመራ ወደ international break ማለፍ ችለናል ማለት ነው። በ18 ነጥብ ሊጉን እየመራ ይገኛል። አርሰናል 10 ጎሎች ያሉት፣ 10 ንጹህ ጎል አለው፣ 18 ነጥብ አለው። ስድስት ጨዋታ አሸንፏል፣ አንዱን ተሸንፏል። ምንም ጨዋታ አቻ አልወጣም። በአጠቃላይ አርሰናል በ18 ነጥብ ብቻውን ፕሪሚየር ሊጉን እየመራ ይገኛል። ማንቸስተር ሲቲ እና ቶተንሃም ሆትስፐር በ17 17 ነጥብ ቀጣዩ ደረጃ ላይ ይገኛሉ። ማንቸስተር ሲቲዎች 17 ንጹህ ጎል አላቸው። ቶተንሃም ደግሞ 11 ንጹህ ጎል ነው ያለውና በሁለተኛና ሶስተኛ ላይ ይገኛሉ። በአራተኝነት ደግሞ የሚገኘው ብራይተን ሆቭ አልቢዮን ነው፣ 13 ነጥብ አለው። ማንቸስተር ዩናይትድ 12 እንዲሁም ፉልሃም በ11 ነጥብ ቀጣዩን ደረጃ ላይ ይገኛሉ። ቼልሲ በ10 ነጥብ እንዲሁም ሊቨርፑል በ9 ነጥብ እስከ ስምንተኛ ያለውን ደረጃ ይዘው ይገኛሉ። በወራጅ ቀጠና ሌስተር ሲቲ፣ ኖቲንግሃም ፎረስት እና ዌስትሃም ዩናይትድ ይገኛሉ። አሁን ታዲያ በፕሪሚየር ሊጉ ምንም ጨዋታ ያላሸነፈው ብቸኛው ክለብ ሌስተር ሲቲ ነው። ሌስተር ሲቲ ምንም አይነት ጨዋታ አላሸነፈም። አንድ ጨዋታ ብቻ አቻ ወጥቷል። 1 ነጥብ አለው። ስድስቱን ተሸንፏል። በ1 ነጥብ የመጨረሻው ደረጃ ላይ ይገኛል። ኖቲንግሃም ፎረስት አንድ አሸንፎ አንድ አቻ ወጥቶ በ4 ነጥብ 19ኛ ደረጃ ላይ ይገኛል። ዌስትሃም ዩናይትድ አንድ አሸንፎ እሱም በተመሳሳይ ማለት ነው አንድ አቻ ወጥቶ አምስቱን ተሸንፎ በ4 ነጥብ 18ኛ ደረጃ ላይ ይገኛል። እነዚህ ሶስቱ ክለቦች አሁን የወራጅ ቀጠና ውስጥ የሚገኙ ናቸው። ዌስትሃም ዩናይትድ፣ ኖቲንግሃም ፎረስት እና ሌስተር ሲቲ። ከእረፍት መልስ፣ ከ international እረፍት መልስ ምርጥ ምርጥ የሚባሉ ጨዋታዎች የሚካሄዱ ይሆናል በመጀመሪያው ሳምንት ማለት ነው። አርሰናል ከቶተንሃም ሆትስፐር የሚያደርጉት ጨዋታ እንዲሁም ማንቸስተር ሲቲ ከማንቸስተር ዩናይትድ የሚያደርጉት ጨዋታ ተጠባቂው ጨዋታና ከእረፍት መልስ በፕሪሚየር ሊጉ የምንመለስ ይሆናል። ወደ ሌሎች ሊጎች ስናልፍ ደግሞ በትናንትናው ዕለት በስፔን ላሊጋ አስገራሚ ጨዋታዎች ተካሂደዋልና ሪያል ማድሪድ አሁንም ማሸነፉን ቀጥሏል። ትናንትና አትሌቲኮ ማድሪድን 2-1 በሆነ ውጤት ማሸነፍ ችሏል። ጎሎቹን በ18ኛው ደቂቃ የመጀመሪያውን ሮድሪጎ ነው ያስቆጠረውና ኦሬሊን ሾሚኒ የሰጠውን ምርጥ ኳስ ሮድሪጎ በሚገርም ሁኔታ ወደ ጎልነት ቀይሯል በ18ኛው ደቂቃ። ከዛ በኋላ በ36ኛው ደቂቃ ላይ አሁን በሪያል ማድሪድ ውስጥ ደምቆ እየታየው የሚገኘው ፌዴሪኮ ቫልቬርዴ ሁለተኛውን ጎል አስቆጥሮ 2-0 መሆን ችለዋል። በኋላ ላይ በ83ኛው ደቂቃ ላይ በማሪዮ ሄርሞሶ አንድ ጎል አስቆጥሮ አትሌቲኮ ማድሪዶች ማለት ነው በባዶ ከመሸነፍ ያዳናቸውን ጎል ማግኘት ችለዋል በ83ኛው ደቂቃ ላይ። ነገር ግን በኋላ ላይ ማሪዮ ሄርሞሶ በሁለት ቢጫ ካርድ በቀይ ካርድ ከሜዳ ተሰናብቷል። ቢሆንም ግን ትናንትና ሪያል ማድሪድ 2-1 በሆነ ውጤት ማሸነፍ ችሏል። እንደ አጠቃላይ አትሌቲኮ ማድሪዶች ለረጅም ጊዜ ኳስን ይዞ መጫወት ችለው ነበረ። ብዙ ሙከራ አድርገው ነበር፣ ነገር ግን ውጤታማ መሆን አልቻሉም። 53% የኳስ ቁጥጥር ነበራቸው። ሪያል ማድሪድ 47% የኳስ ቁጥጥር ነበረውና አትሌቲኮ ማድሪዶች 12 ሙከራ አድርገዋል። ሪያል ማድሪዶች 6 ሙከራ ነበር ያደረጉት። ቢሆንም ግን አትሌቲኮ ማድሪዶች አራት ኢላማውን የጠበቀ ሙከራ አድርገዋል። ሪያል ማድሪድ ሶስት ኢላማውን የጠበቀ ሙከራ ነው ያደረገው። ቢሆንም ግን በስተመጨረሻ ማሸነፍ የቻለው ሪያል ማድሪድ ነውና ሪያል ማድሪዶች ትላንትና ማሸነፍ ችለዋልና በትላንትናው ጨዋታ ላይ የተስተዋሉ አንዳንድ አስገራሚ ነገሮች አሉና እነሱን እስቲ ላቅርብላችሁ። የመጀመሪያው የቪኒሺየስ ጁኒየር ጉዳይ ነው። ቪኒሺየስ ጁኒየር ሰሞኑን የዘረኝነት ስድብ እያጋጠመው ይገኛልና የአትሌቲኮ ማድሪድ ደጋፊዎችም ታዲያ ከመጀመሪያው ጀምሮ በዚህ ተጫዋች ላይ ሲጮሁ ነበርና የዘረኝነት ስድብ ሲሰድቡት ነበርና ታዲያ ይህ በላሊጋው አስቀያሚ የሚባል ጊዜ ነው እያሳለፈ የሚገኙ ቪኒሺየስ ጁኒየር ከዘረኝነት ጋር በተያያዘ ማለት ነው። እናም ታዲያ ከዳንሱ ጋር በተያያዘ ነው ሰሞኑን ቪኒሺየስ ጁኒየር የዘረኝነት ስድብ ሲደርስበት የነበረውና በትናንትናው ዕለት የአርሰናሉ ጋብሪኤል ጄሰስ ጎል ካስቆጠረ በኋላ ማለት ነው ዳንሱን ልክ እንደ ቪኒሺየስ ጁኒየር በመደነስ ነበረ ለተጫዋቹ ያለውን አጋርነት የገለጸው። በኋላም ሮድሪጎ ጎሉን ካስቆጠረ በኋላ ሮድሪጎ እና ቪኒሺየስ ጁኒየር ተመሳሳይ የሆነ ዳንስ በመጠቀም ለዘረኞች መልስ መልሰዋል ማለት ነው። ትናንትና የአትሌቲኮ ማድሪድ ደጋፊዎች የዘረኝነት ስድብ ሲሰድቧቸውም ነበረ ማለት ነው ቪኒሺየስ ጁኒየር ላይ። በአጠቃላይ የአትሌቲኮ ማድሪድ ደጋፊዎች ትናንትና መጥፎ ሆኖ ነበረ ያመሹት ከመጀመሪያው ጀምሮ ማለት ነው። አንደኛ ቪኒሺየስ ጁኒየርን ሲሰድቡት ነበረ። ከዛ በኋላ ጎል ካስቆጠሩ በኋላም ቁሳቁሶችን ወደ ሜዳ ሲወረውሩ ነበረ የስታዲየሙ ባለስልጣናት ማለት ነው። በስታዲየሙ ውስጥ እያደረጉ ያሉትን እንቅስቃሴ ደጋፊዎቹ እንዲያቆሙ ነግሯቸው ነበረ። ነገር ግን ደጋፊዎቹ አላቆሙም። በኋላም ወደ ቲቦ ኮርቶዋ፣ ወደ ሪያል ማድሪዱ ግብ ጠባቂ ማለት ነው፣ ሲወረውሩ ነበረ። ቢሆንም ግን ትናንትና አትሌቲኮ ማድሪዶች ማሸነፍ አልቻሉምና የአትሌቲኮ ማድሪድ ደጋፊዎች ደግሞ የበለጠ አስቀያሚ ሆኖ ነበረ ያመሹት። በሚገርም ሁኔታ ቫልቬርዴ አሁን የሪያል ማድሪድ ምርጥ ተጫዋች መሆኑን እያስመሰከረ ይገኛል። ቤንዜማ ከተጎዳ በኋላ ሪያል ማድሪድ ጎል ማን ያስቆጥራል የሚለው የብዙዎች ጥያቄ ነበርና ታዲያ አብዛኛው ሰው ሲመልስ ሮድሪጎ፣ ቪኒሺየስ ጁኒየር እና የኤደን ሃዛርድ ጎሉን ያስቆጥራሉ ሲሉ ነበርና ማንም ቫልቬርዴ ጎል ያስቆጥርልናል ብሎ የመለሰ አልነበረም። ነገር ግን አሁን ቫልቬርዴ ምርጥ የሚባል እንቅስቃሴ በማድረግ ላይ ይገኛል። ምርጥ ጎሎችንም እያስቆጠረ ይገኛል ሪያል ማድሪድ ማለት ነው። ወሳኝ ወሳኝ የሆኑ ጎሎችን በማስቆጠር ይገኛል። በተለይ በሻምፒዮንስ ሊጉም እንዲሁም በላሊጋውም ባለፈው ሳምንት ማለት ነው የመጀመሪያውን ጎል አስቆጥሮ ነበረ። ትላንትናም የማሸነፊያውን ጎል ማስቆጠር ችሏል እና ቫልቬርዴ፣ ዩራጓዊው ቫልቬርዴ አሁን ለሪያል ማድሪድ ምርጥ የሚባል ተጫዋች መሆን ችሏል። የ24 ዓመቱ ቫልቬርዴ ታዲያ በሪያል ማድሪድ ውስጥ አይነኬ ከሆኑ ተጫዋቾች ውስጥ አንዱ መሆን ችሏል።
ትናንትና የተከሰተው ሌላው ነገር የግሬዝማን መሰለፍ ነበረ። አንትዋን ግሬዝማን ከባርሴሎና ጋር በነበረው የውል ስምምነት መሰረት አትሌቲኮ ማድሪዶች እስካሁን አሰልፎት አያውቁም በቋሚ አሰላለፍ ውስጥና ሁሌም ከ60ኛው ደቂቃ በኋላ ነበረ እየተቀየረ የሚገባው። ነገር ግን ትናንትና ተሰልፎ ነበር። ቢሰለፍም ግን አንትዋን ግሬዝማን ምንም ማድረግ ሳይችል ነው የትናንትናውን ጨዋታ ያጠናቀቀው። አትሌቲኮ ማድሪዶች በትናንትናው ጨዋታ ላይ ይጠቅመናል ብለው ነበር ያሰለፉት። እስካሁን ግን ከባርሴሎና ጋር በተያያዘ ያው ተጫዋቹን ላለማስፈረም በማሰብ ነው ያላሰለፉትና ትናንትና ግን ይጠቅመናል ብለው risk በመውሰድ ነበረ ተጫዋቹን ያሰለፉት በመጀመሪያ አሰላለፍ ውስጥ። ነገር ግን ምንም ነገር ማድረግ አልቻለም። ከሱ ጋር በተያያዘ ፌሊክስም፣ ጆዋኦ ፌሊክስም እንዲሁ ምንም ሳያደርግ ነው በትናንትናው ዕለት የወጣውና የአትሌቲኮ ማድሪድ የሪያል ማድሪድ ተከላካዮች ሁለቱን ተጫዋቾች አፍነው ነበረ ይዟቸው የጨረሱትና በዚህም መሰረት ጆዋኦ ፌሊክስም ምንም ሳያደርግ መውጣት ችሏል። በ62ኛው ደቂቃ ላይ ተቀይሮ ሲወጣ በአልቫሮ ሞራታም ያልተገባ እንቅስቃሴ በማድረግ ዝም ብሎ ወደ መልበሻ ክፍል ነበር የገባውና ከዛ በኋላ ተመልሶ ወጥቷል። ጆዋኦ ፌሊክስም ታዲያ አሁን ስምንት ጨዋታዎችን አልፎታል ጎል ካስቆጠረና አሁን ትላንትናም ጎል አላስቆጠረም እና ይህ ታዲያ ለሱ መጥፎ የሚባል ጊዜ ነው። ለማንኛውም በላሊጋው አሁን አትሌቲኮ ማድሪዶችም ከመሪው ሪያል ማድሪድ በ8 ነጥብ ርቀው በሰባተኛ ደረጃ ላይ ይገኛሉ። ትላንትና በስፔን ላሊጋ ሌላ በርካታ ጨዋታዎች ተካሂዶ ነበረ። ኦሳሱና በሜዳው በጌታፌ 2-0 ተሸንፏል። ቪያሪያል እና ሲቪያ 1 አቻ ተለያይተዋል። ሪያል ቤቲስ ዤሮናን 2-1 አሸንፏል። ሪያል ሶሴዳድ ስፓኞልን 2-1 አሸንፏልና እንደ አጠቃላይ በስፔን ላሊጋ ሪያል ማድሪድ በ18 ነጥብ ሁሉንም ጨዋታ በማሸነፍ ማለት ነው ስድስቱንም ጨዋታ በማሸነፍ በ18 ነጥብ እየመራ ይገኛል። ባርሴሎና አምስቱን አሸንፎ አንዱን አቻ ወጥቶ በ16 ነጥብ ሁለተኛ ላይ ይገኛል። ሪያል ቤቲስ በ15 ነጥብ እንዲሁም አትሌቲክ ቢልባኦ በ13 ነጥብ አራተኛ ደረጃ ላይ ይገኛሉ። በወራጅ ቀጠና ኤልቼ ነው፣ 1 ነጥብ አለው፣ የመጨረሻ ደረጃ ላይ ይገኛል። አንድ አቻ ብቻ ነው የወጣው፣ ምንም ጨዋታ አላሸነፈም። አምስቱን ጨዋታ ተሸንፏል። ካዲዝ አንድ ጨዋታ አሸንፎ አምስቱን ተሸንፎ በ3 ነጥብ እንዲሁም ሪያል ቫያዶሊድ አንድ ተሸንፎ አንድ አቻ ወጥቶ በ4 ነጥብ 18ኛ ደረጃ ላይ ይገኛል እና ሪያል ቫያዶሊድ፣ ካዲዝ እና ኤልቼ የመጨረሻውን ደረጃ ይዞ የስፔን ላሊጋ የዚህ ሳምንት ተጠናቋል። ለእረፍትን በዚህ ተለያይተናል። ሪያል ማድሪድ ታዲያ በዘንድሮ የውድድር ዓመት ያደረጉንም ሁሉንም ዘጠኙንም ጨዋታ ማሸነፍ ችሏል። በሻምፒዮንስ ሊጉና በላሊጋው ማለት ነው ዘጠኙንም ጨዋታ ማሸነፍ ችሏል እና እንደዚህ አይነት ነገር ከዚህም በፊት በታሪካቸው ማስመዝገብ የቻሉት በ1961 62 የውድድር ዓመትና በ1968 69 የውድድር ዓመት ነውና በዛ ጊዜ ታዲያ 11 ጨዋታዎችን ማሸነፍ ችሎ ነበረ። 11 ጨዋታዎችን በሁሉም ውድድር ማለት ነው፣ በሻምፒዮንስ ሊጉም በሌላውም ውድድር ያደረጉትን 11ዱንም ጨዋታ ማሸነፍ ችለዋል። አሁን ታዲያ ዘጠኝ ጨዋታዎቹን አሸንፈዋል። ምናልባትም ይህንን ታሪክ ለመድገም ሁለት ጨዋታ ብቻ ይቀራቸዋል። ከእረፍት መልስ ስንመለስ ሁለት ጨዋታ የሚያሸንፉ ከሆነ በ1961 62 እንዲሁም በ1968 69 የውድድር ዓመት ያስመዘገቡትን ታሪክ ይደግማሉ። ፌዴሪኮ ቫልቬርዴ አሁን በሰባት ጎሎች ላይ መሳተፍ ችሏል። ባለፉት 10 ጨዋታዎች ላይ ማለት ነው። አራት ጎሎችን አስቆጥሯል። እንዲሁም ሶስት ኳሶችን assist ማድረግ ችሏል እና ፌዴሪኮ ቫልቬርዴ ምርጥ የሚባል ጊዜ ላይ ይገኛል። ኦሬሊን ሾሚኒ ትላንትና ሮድሪጎ ያስቆጠረውን የመጀመሪያውን ኳስ ምርጥ በሚባል ሁኔታ ነበር ያቃበለውና ኦሬሊን ሾሚኒ አሁን 22 ዓመት ከ234 ቀኑ ላይ ነው የሚገኘውና ይህ ታዲያ በትንሽ እድሜው ኳስን assist ማድረግ የቻለ ሁለተኛው ተጫዋች መሆን ችሏል። ከዚህም በፊት ካሪም ቤንዜማ ነበር፣ 21 ዓመት ከ323 ቀኑ ነበር assist ማድረግ የቻለውና ታዲያ አሁን ሌላኛው ፈረንሳዊ ኦሬሊን ሾሚኒ በ22 ዓመቱ ከ234 ቀኑ assist ማድረግ ችሏል። ሪያል ማድሪዶች ከአትሌቲኮ ማድሪድ ጋር ባደረጉት ያለፉት ሰባት ጨዋታዎች ውስጥ ማለት ነው በስድስቱ ሳይሸነፉ መውጣት ችለዋል። ሁለቱን አሸንፎ አራት ጊዜ አቻ ወጥተዋል እና ይህ ታዲያ ምርጥ የሚባል ሪከርድ ነው በቅርቡ ሪያል ማድሪዶች እያስመዘገቡ የሚገኙት። ወደ ጣሊያን ሴሪያ ስናልፍ በጣሊያን ሴሪያ በትናንትናው ዕለት አስገራሚ የሚባሉ ውጤቶች ተመዝግበዋል። በትናንትናው ዕለት ማለት ነው። የሚገርም ታሪክም ተመዝግቧል። በትናንትናው ዕለት በጣሊያን ሴሪያ ኤሲ ሚላን፣ ኢንተር ሚላን፣ ጁቬንቱስ፣ ሮማ በአንድ ቀን ተሸንፈዋል። እነዚህ ሀያላን የጣሊያን ክለብ የሆኑት በአንድ ቀን ተሸንፈዋልና ይህ ታዲያ ከ1955 በኋላ የተከሰተ አዲስ ክስተት ነው። ኢንተር ሚላን ትናንትና ተሸንፈዋል። ጁቬንቱስም፣ ሮማም ኤሲ ሚላንም በትናንትናው ዕለት ተሸንፈዋልና ይህ አይነት ክስተት ሲከሰት ይህ ለመጀመሪያ ጊዜ ነው ከ1955 በፊት በኋላ ማለት ነው። አስቀድሞ በተደረገ ጨዋታ ኢንተር ሚላን በኡዲኒዜ 3-1 ተሸንፏል። ጎሎቹን አስቀድሞ ማስቆጠር የቻሉት ኢንተር ሚላኖች ነበሩ። ኒኮ ባሬላ በአምስተኛው ደቂቃ ላይ ጎል አስቆጥሮ ነበረ። ነገር ግን በ22ኛው ደቂቃ ላይ የኢንተር ሚላኑ ተከላካይ ሚላን ስክሪኒያር ራሱ ላይ ጎሉን አስቆጥሮ 1 አቻ መሆን ችለው ነበረ። በመጨረሻ አካባቢ በ85ኛው ደቂቃ ላይ ጃካ ቢጆል የሁለተኛውን ጎል ለኡዲኔዜ አስቆጥሯል። ከዛም በ93ኛው ደቂቃ ላይ ቶልጋይ አርስላን ሶስተኛውን ጎል አስቆጥሮ ኡዲኔዜዎች ኢንተር ሚላንን 3-1 ማሸነፍ ችሏል። ቀጥሎ የተካሄደው የክሬሞኔዝ እና የላዚዮ፣ የፊዮሬንቲና እና ሄላስ ቬሮና እንዲሁም የሞንዛ እና የጁቬንቱስ ጨዋታ ነበረ። የሞንዛ እና የጁቬንቱስ ጨዋታም ታዲያ አስገራሚው ጨዋታ ነው። የመጀመሪያውን ድል ሞንዛዎች ማስመዝገብ ችለዋል። 1-0 በሆነ ውጤት ጁቬንቱስን አሸንፈዋል። በትናንትናው ዕለትና በሴሪአው ይህ የመጀመሪያ ድላቸው ነው ሞንዛዎች እና ክሪስቲያን ጊትካይር ነው ጎሉን ያስቆጠረው። በ74ኛው ደቂቃ ላይ ነው ጎሉን ያስቆጠሩትና ሞንዛዎች ትላንትና የመጀመሪያቸውን የሴሪአ 3 ነጥብ ማግኘት ችለዋል። በ40ኛው ደቂቃ ላይ አንጌል ዲማሪያ በቀይ ካርድ ከሜዳ ተባሯልና ይህም ታዲያ አዲስ ክስተት ነው። አንጌል ዲማሪያ ለመጨረሻ ጊዜ በቀይ ካርድ ከሜዳ የተባረረው በ2017 ነበረ በፈረንሳይ ያለ በቀይ ካርድ የተባረረውና ትናንትና ታዲያ በቀይ ካርድ ከሜዳ ተባሯል አንጌል ዲማሪያ። ጁቬንቱሶችን በ10 ተጫዋች ለመጫወት ተገደዋል። በኋላ ግን ተሸንፈዋል። 1-0 በሆነ ውጤት በሞንዛ ተሸንፈዋል። በሌሎች ጨዋታዎች ክሬሞኔስ በላዚዮ 4-0 ተሸንፏል። ፊዮረንቲና ሄላስ ቬሮናን 2-0 አሸንፏል። በትናንትናው ዕለት በነበረው ጨዋታ ማለት ነው። ሌላኛው የምሽት ጨዋታ ነው። ሮማ በአታላንታ 1-0 ተሸንፏል። ጆርጂዮ ስካልቪኒ ነው ጎሏን ያስቆጠረው በ35ኛው ደቂቃ ላይ። ጆዜ ሞሪኒሆ አሰልጣኙ ማለት ነው በ57ኛው ደቂቃ ላይ በቀይ ካርድ ከቦታቸው ተባረዋል። በትናንትናው ዕለት ማለት ነው። ወደ ሜዳ ገብቶ ነበረ ጆዜ ሞሪኒዮ እና ይህንን ተከትሎ በቀይ ካርድ ከሜዳ ተባረዋል። ለማንኛውም ሮማዎች በትናንትናው ዕለት ተሸንፈዋል። እንዲሁም ምሽት የተደረገው ኤሲ ሚላንና ናፖሊ መካከል የተደረገው ጨዋታ በናፖሊ 2-1 አሸናፊነት ተጠናቋል። ማቴዎ ፖሊታኖ ነው የመጀመሪያውን ጎል በ55ኛው ደቂቃ ላይ በፍጹም ቅጣት ምት ያስቆጠረው። ከዛ በኋላ በ69ኛው ደቂቃ ላይ ኦሊቪዬ ዢሩ አንድ አቻ ማድረግ ችሎ ነበረ። ነገር ግን በ78ኛው ደቂቃ ላይ ጂዮቫኒ ሲሚዮኔ ሁለተኛውን ጎል አስቆጥሮ ናፖሊዎች 2-1 በሆነ ውጤት ማሸነፍ ችለዋል። እንደ አጠቃላይ የጣሊያን ሴሪአን ማለት ነው አሁን እየመራ የሚገኘው ናፖሊ ነው በ17 ነጥብ፣ እንዲሁም አትላንታም ተመሳሳይ 17 ነጥብ አለው። ነገር ግን በግብ ክፍያ ተቀዳድመው ናፖሊ 10 ጎሎች አሉት፣ አትላንታ ደግሞ 8 ጎል አለውና 17 17 ነጥብ ይዘው እየመሩ ይገኛሉ። ኡዲኒዜ ትላንትና ኢንተር ሚላንን ያሸነፈው በ16 ነጥብ ሶስተኛ ላይ ይገኛል። ላዚዮ በ14 ነጥብ አራተኛ ደረጃ ላይ ይገኛል። ኤሲ ሚላን አምስተኛ፣ እንዲሁም ሮማ ስድስተኛ፣ ኢንተር ሰባተኛ፣ ጁቬንቱስ ስምንተኛ ደረጃ ላይ ይገኛሉ። በወራጅ ቀጠናው ታዲያ ሳምፕዶሪያ በ2 ነጥብ እንዲሁም ክሬሞኔስም በ2 ነጥብ የወራጅ ቀጠና ውስጥ ይገኛሉ። ሞንዛ በ4 ነጥብ 18ኛ ደረጃ ላይ ይገኛሉ። በጀርመን ቡንደስሊጋ ትናንትና ሶስት ጨዋታዎች ተካሂደው ነበረ። ኡኒዮን በርሊን ወልፍስበርግን 2-0 በሆነ ውጤት አሸንፏል። ቦቸም ከኮሎኝ ጋር ያደረጉት ጨዋታ 1 አቻ ተጠናቋል። ሆፈንሄም እና ፍራይቡርግ ያደረጉት ጨዋታም 1 አቻ ተጠናቋል እና ኡኒዮን በርሊን አሁን የቡንደስሊጋው መሪ ሆኗል በ17 ነጥብ። ቦሩሲያ ዶርትሙንድ በ15 ነጥብ ይከተለዋል። ፍራይቡርግ በ14 እንዲሁም ሆፈንሄም በ13 እስከ አራተኛ ያሉትን ደረጃ ይዘዋል። ባየር ሙኒክ በ12 ነጥብ አምስተኛ ደረጃ ላይ ይገኛሉ። በወራጅ ቀጠና ኤፍሲ ቦቸም እና ወልፍስበርግ ናቸው የሚገኙት። እንዲሁም ስቱትጋርት እና ባየር ሊቨርኩሰንም ተመሳሳይ ነጥብ ነው ያላቸው። ቦቸም ብቻ ነው 1 ነጥብ ያለው። ከዛ በተረፈ ግን ወልፍስበርግ፣ ስቱትጋርት እና ባየር ሊቨርኩሰን ሶስቱ 5 5 ነጥብ አላቸው። ፈረንሳይ ሊግ አንድ ትናንትና በርካታ ጨዋታዎች ተካሂደዋል። ሬምስ በሞናኮ 3-0 ተሸንፏል። ብሬስት በአጃሺዮ 1-0 ተሸንፏል። ክሌመንት ፉት በትሮይስ 3-1 ተሸንፏል። ማርሴና ሬኔ ያደረጉት ጨዋታ 1 አቻ ተጠናቋል። ኒስ በአንዦ 1-0 ተሸንፏል። ኖንስ እና ሌንስ 0 አቻ ሲለያዩ ምሽት የተደረገው የሊዮን እና የፒኤስጂ ጨዋታ በፒኤስጂ አሸናፊነት ተጠናቋል። ሊዮኔል ሜሲ በአምስተኛው ደቂቃ ነው ጎሉን ያስቆጠረውና ጨዋታውን በዚህ ተጠናቋል። ፒኤስጂዎችም ሆኑ ሊዮኖች በርካታ ሙከራዎችን አድርገው ነበረ፣ ነገር ግን ውጤታማ መሆን አልቻሉም። ከዛ በኋላ ማለት ነው በሊዮኔል ሜሲ ጎል ፒኤስጂዎች 1-0 ማሸነፍ ችለዋል። አሁን ፒኤስጂዎች ብቻቸውን ሊጉን መምራት ቀጥለዋል ማለት ነው። በ22 ነጥብ እየመሩ ይገኛሉ። ሰባት ጨዋታ አሸንፈዋል፣ አንድ አቻ ወጥተዋል። 22 ነጥብ አላቸው። ማርሴዎች በ20 ነጥብ እንዲሁም ሎሬ በ19 እና ሌንስ በ18 እስከ አራተኛ ያለውን ደረጃ ይዘዋል። በወራጅ ቀጠና አጃሺዮ በ4 ነጥብ፣ ብሬስት በ5 ነጥብ እንዲሁም ስትራስቡርግን በ5 ነጥብ በወራጅ ቀጠና ውስጥ ይገኛሉ። ቼልሲዎች አዲስ sporting director ለመቅጠር ተስማምተዋል እና ክሪስቶፍ ፍራውንድ የሳልዝቡርጉ sporting director ማለት ነው አሁን ወደ ቼልሲ ይመጣል። ከቼልሲው አሰልጣኝ ግራሃም ፖተር ጋር የሚሰራ ይሆናል። ይህ ሰው ታዲያ ሆላንድ፣ ማኔ የመሳሰሉ ተጫዋቾች ለሳልዝቡርግ እንዲፈርሙ ያደረገ ሰው ነውና ይህ ታዲያ አሁን ወደ ፕሪሚየር ሊጉ መጥቶ ከቼልሲዎች ጋር ይሰራል ተብሎ ይጠበቃል። ብራይተኖች አዲስ አሰልጣኝ መቅጠራቸውን ትናንትና ይፋ አድርገዋል። ሮቤርቶ ዲዜርቢ አዲሱ የብራይተን ሆቭ አሰልጣኝ ሆኗል። እስከ 2026 ከብራይተኖች ጋር ይቆያል ተብሎ ይጠበቃል። ይህንን አሰልጣኝ ጁቬንቱሶች ለመጥለፍ ሙከራ እንዳደረጉ ዘ ታይምስ የተሰኘው የእንግሊዝ ጋዜጣ ዘግቦ ነበረ። ነገር ግን ብራይተኖች አስቀድሞ አሰልጣኙን አስፈርመውታል። ሪያል ማድሪዶች ኪሊያን ምባፔን ለማስፈረም የነበራቸውን ፍላጎት ማንሳታቸውን ማርካ ዘግቧል። የ23 ዓመቱ ፈረንሳያዊ ለእኛ ማፈረም የማይፈልግ ከሆነ እኛም ካሁን በኋላ አንከታተለውም ሲሉ ነው ሪያል ማድሪዶች የገለጹት። የብሬንትፎርዱ አሰልጣኝ ቶማስ ፍራንክ በብሬንትፎርድ ደስተኛ እንደሆነ ገልጿል። ስሙ ከሌስተር ሲቲ ጋር እየተያዘ ይገኛል። ቢሆንም ግን በብሬንትፎርድ ደስተኛ ነኝ፣ እዚሁ ቆያለሁ ሲል ተናግሯል። የአርሰናሉ የ21 ዓመት ፈረንሳዊ ተከላካይ ዊሊያም ሳሊባ በአርሰናል ደስተኛ መሆኑና አዲስ ኮንትራት ከቀረበለት እንደሚፈርም አስታውቋል ሲል ስካይ ስፖርት ዘግቧል። የቼልሲው የክንፍ ተጫዋች ካለም ሃድሰን ኦዶይ ማለት ነው በቀጣይ ዓመት ወደ ስታምፎርድ ብሪጅ እንደሚመለስ አስታውቋል። በውሰት ነው ለባየር ሊቨርኩሰን እየተጫወተ የሚገኘውና የቼልሲው ባለቤት ቶድ ቦሊ ማለት ነው በቀጣይ ዓመት ተመልሰህ ከኛ ጋር እንድትቀጥል እንፈልጋለን፣ ለወደፊት እንፈልጋለንና ምንም አይነት በቋሚነት ክለባችን አትለቅም ብሎኛልና ወደ ቼልሲ እመለሳለሁ ሲል ተናግሯል። እንግዲህ አድማጮች፣ ለዛሬ ያዘጋጀሁላችሁን አጫጭር የስፖርት መረጃዎች በዚሁ አጠናቅቄያለሁ። በሌላ ቀን በሌላ ፕሮግራም እስክንገናኝ ደህና ቆዩ።